ስኬት ከዚህ በፊት በነበረው ቪዲዮ ለአሸናፊነት መገዛት በሚል ከተጻፈ መጽሐፍ የተወሰደ እንደነበረ ሁሉ በዚህም ቪዲዮ ከዚሁ መጽሐፍ ሳንወጣ ስለ ስኬት ምንነት ከመጽሐፉ ለመረዳት እንሞክራለን። ሰላም፣ እንዴት ናችሁ? የዚህ ቪዲዮ ተመልካቾች ሰላም ከእናንተ ጋር ይሁን። ይህ መጽሐፍ ስለ ስኬት እንዲህ በማለት ይጀምራል። አይምሯችሁ የሚጠቅማችሁን እንጂ የማይጠቅማችሁን ነገር በማሰብ እንዲጨናነቅ በጭራሽ መፍቀድ የለባችሁም። ስኬት እንደ ድንገት በአጋጣሚ የሚመጣ ነገር ሳይሆን የአመለካከታችን ውጤት ነው። አመለካከታችን ደግሞ መርጠን የምንይዘው ነገር ነው። ስለዚህ ስኬት የምርጫ እንጂ የእድል ጉዳይ አይደለም ይለናል። ብዙ ተሸናፊዎች እድልን የሙጥኝ ብለው ይጠብቃሉ። ቢሆንም ያ ጉዞ መድረሻው ስኬት የመሆኑ አጋጣሚ በጣም ያነሰ ነው። አሸናፊዎች ካላቸው ሌላ ለመጨመር ሲተጉ፣ ተሸናፊዎች ደግሞ እድሎችን ሲጠባበቁ ኑሯቸውን በችግር ይገፋሉ ይላል። ግን ለምን ይሆን አንዳንድ ሰዎች በስኬት ላይ ስኬት እየደራረቡ ሲጓዙ፣ ሌሎቹ ደግሞ ገና ብዙ ሳይቆዩ የጀመሩትን ስራ ሳያጠናቅቁ ተሸንፈው የሚያቆሙት? ለምንድን ነው አንዳንዶቹ የሚገጥማቸውን መሰናክሎች በአግባቡ እየተወጡ ወደ ግቦቻቸው ሲቃረቡ፣ ሌሎቹ በትግሉ ተሸንፈው የሚወድቁት? መጽሐፉ ስለ ስኬት ስለምታደርጉት ጉዞ የምትወስዱት ትምህርት ላይ የእነዚህ ሁለት ጥያቄዎች መልስ ካካተታችሁ በአስገራሚ ሁኔታ እንደምትለወጡ አትጠራጠሩ ይለናል። እንደውም አንድ አባባል አለ። ስኬታማ የመሆን ልባዊ ፍላጎት ካለን ተሸናፊዎች የማይደፍሯቸውን ስራዎች መስራት መድፈር ይኖርብናል። ሁላችንም ውስጣችን የሚፈልገው ማሳካት የምንፈልገው የተለያዩ ነገሮች አሉን። አንዳንዱ የገንዘብ ስኬት፣ አንዳንዱ ልጅ የማግኘት ስኬት፣ አንዳንዱ የትዳር፣ የስራ፣ በጣም ብዙ ማሳካት የምንፈልጋቸው ነገሮች አሉን። ብዙዎቻችን ፈጣሪን በመማፀን ጎን ለጎን የራሳችንን ትግል እናደርጋለን። መጽሐፉ የስኬት መንገዶችን ለማወቅ ስኬታማ የሆኑ ሰዎችን የህይወት ተሞክሮ ማጥናት አስፈላጊ እንደሆነ ይነግረናል። ስኬታማ ሰዎች በየትኛውም ዘመን ቢኖሩ፣ በየትኛውም የስራ ዘርፍ ቢሰማሩ የሚጋሯቸው ተመሳሳይ ባህሪ አላቸው። የስኬታማ ሰዎች ባህሪያት ለይተን መረዳት ከቻልን እኛም ስኬታማ የማንሆንበት ምንም ምክንያት የለም። ስኬታማነት ረቂቅ ሚስጥር አይደለም። የተወሰኑ መሰረታዊ መመሪያዎችን መተግበር መቻል ነው። መጽሐፉ ስኬትን እንዲህ በማለት ይገልጻል። ስኬት ማለት ዋጋ ያለውን ዓላማ በትክክል በመረዳት ሆነውት መኖር መቻል ነው ይላል። ዓላማን በትክክል መረዳት መቻል የሚለው ቃል ስኬት ጉዞ መሆኑን ያሳየናል። ከአንዱ ዓላማችን ስንደርስ ሌላ ዓላማ ሰንቀን ጉዟችንን እንቀጥላለን። ዓላማችንን ሌላ የውጭ ኃይል መጥቶ ስለ ግባችን ሊያስተምረን አይችልም። በገዛ ራሳችን የምንደርስበት ነገር ነው። ለዚህ ነው ስኬታማነት ብዙ ጊዜ ውስጣዊ እርካታን ሲያጎናጽፍ የሚታየው ይለናል። ወደ የትኛው መስመር ነው የምናቀናው? ለበጎ ወይስ ለጎጂ ዓላማ ነው የምንሰራው? የዓላማችንን ዋጋ የጉዟችንን ጥራት ይወስነዋል። የዓላማ መኖር የጉዟችንን አቅጣጫ እንድናውቅ ይረዳናል። ስኬት ማለት የምንፈልገውን ነገር ማግኘት ነው። መጽሐፉ ከተራ ህልውና ሻል ያለ ነገር አድርጉ ኑሩ፣ ከመንካት ላቅ ያለ ነገር አድርጉ ይሰማችሁ፣ ከመመልከት ሻል ያለ ነገር አድርጉ አስተውሉ፣ ከማንበብ ያለፈ ነገር አድርጉ ተረዱ፣ ከመስማት የተሻለ ነገር አድርጉ አድምጡ፣ ከማድመጥም ሻል ያለ ነገር አድርጉ ተገንዘቡ ብሎ ያስረዳናል። የማሸነፊያው መስመር በሚል ስንኝ ውስጥ የሚገኘው ንባብ እንዲህ ይላል። ከማሸነፊያው መስመር ላይ ለመድረስ ከኛ የሚጠበቀው ፍጹም በሆነ መልኩ መስራት ሳይሆን ከጊዜ ወደ ጊዜ የተሻለ ነገር የመስራት ጥረትን ማሳየት ነው። የተዋጣለት ጥሩ ነገር ለመስራት የአቅምን ያህል መታገል የእድገት አንዱ መንገድ ነው። በየትኛውም የህይወት መስክ ላይ 1000% መሻሻል ማሳየት አይጠበቅብንም። ማድረግ ያለብን በሁሉም የህይወታችን መስኮች ከ1% የደረጃ መሻሻሎች ማሳየት ነው። ይህ ቀለል የሚለው ይህ መንገድ ከማሸነፊያው መስመር ያደርሰናል። ብዙ አሸናፊ ሰዎች ለውጤት ከመብቃታቸው በፊት እልህ አስጨራሽ ትግሎችን ማለፍ እንደነበረባቸው ታሪክ ዘግቦታል። ለአሸናፊነት የበቁት ሽንፈትንና ተስፋ መቁረጥን በጸጋ መቀበል ባለመፈለጋቸው ነው ይለናል። የህይወት ገጠመኞች እንደ አያያዛችን አስደሳች ወይም አሳዛኝ ሊሆኑ ይችላሉ። አስደሳች የሚሆኑልን ግን ጥረት ካደረግን ብቻ ነው።
እንደውም አንድ ታሪክ አለ። የባዮሎጂ መምህሩ በቤተ ሙከራ ውስጥ እጭ እንዴት ወደ ቢራቢሮነት ሊቀየር እንደሚችል ለተማሪዎቹ በማሳየት ላይ ነበር። እጩ ወደ ቢራቢሮነት ከመቀየሩ በፊት የተሸፈነበትን ልባስ ሰብሮ ለመውጣት ለሰዓታት ያህል እልህ አስጨራሽ ትግል እንደሚያደርግ ከነገራቸው በኋላ ማንም ተማሪ ግን ቢራቢሮን ከመርዳት ሊታቀብ እንደሚገባ አስጠንቅቋቸው ሄደ። ከትንሽ ቆይታ በኋላ መምህሩ እንደተናገረው እጩ ወደ ቢራቢሮነት ለመቀየር ከልባሱ ጋር ትንቅንቅ ያዘ። በዚያው ቅጽበት አንደኛው ተማሪ ሁኔታው በእጅጉ አሳዝኖት የመምህሩን ትዕዛዝ በመጣስ ከወንበሩ ላይ ተነስቶ የላይኛውን ልባስ ሰበረለት። እናም እጩ ያለምንም ትግል ከልባሱ ወጥቶ ቢራቢሮ መሆን ቻለ። ነገር ግን ቢራቢሮ በሕይወት አልቆየም፣ ወዲያው ሞተ። መምህሩ ተመልሶ ሲመጣ በተፈጠረው ነገር አዝኖ እጩ ወደ ሙሉ ቢራቢሮነት ለመቀየር ከልባሱ ጋር ለመውጣት የሚያደርገው ትግል ሰውነቱን የሚያጠነክርለት የተፈጥሮ ሕግ መሆኑን አብራራላቸው። በዚህ የትግል ወቅት ክንፎቹና ጡንቻዎቹ ይጠነክራል። በዚህ ሁኔታ በገዛ ራሱ ልባሱን ሰብሮ ካልወጣ ግን የውጭውን ዓለም ሊቋቋመው አይችልም በማለት ገለጸላቸው። በሕይወታችንም ላይ እንዲህ አይነት ሁኔታ የሚከሰትባቸው ወቅቶች አሉ። ሕይወት የትግል መድረክ እንደመሆኗ ሳንታገል አንዳች ነገር ማግኘት ይሳነናል። መሰናክሎችን ታግለው የሚያልፉ ሰዎች ጭራሹኑ መሰናክል ካልገጠማቸው ሰዎች በተሻለ ሁኔታ ጠንካራዎች ናቸው። ሁላችንም በሕይወት ውስጥ ችግሮች ያጋጥሙናል። ተሸናፊዎች በችግሮች ተስፋ ሲቆርጡ፣ አሸናፊዎች ግን ልምድ ይወስዱባቸዋል እንጂ ተስፋ ቆርጠው አይቀሩም። ስኬታማ ሰዎች የሚወዳደሩት ከራሳቸው ጋር ብቻ ነው። የራሳቸውን ስራ ባሻሻሉ ቁጥር ስኬታማነታቸው እየተሻሻለ ይሄዳል። ስኬት የሚለካው ከላይ ቁልቁል ወርደን በወደቅን ቁጥር ለመነሳትና ተመልሰን ለመፈናጠር በምናደርገው ትግል ነው ይለናል። ወድቆ የመነሳት ብቃት የስኬት መለኪያ ሊሆን ይችላል። እያንዳንዱ የስኬት ታሪክ የታላቅ ውድቀትም ታሪክ ነው። ውድቀት የስኬታችንን አቋራጭ መንገድ ሊሆን ይችላል። የብዙዎች ስኬታማ ሰዎች ታሪክ ልብ ካልን በተደጋጋሚ ውድቀትን አስተናግደዋል። አንድ ዝነኛ የሆነ ታሪክ ላካፍላችሁ። ይህ ሰው በንግድ ዓለም ተሰማርቶ ኪሳራ ደረሰበት። በ22 ዓመቱ ከሚማረው የሕግ ትምህርቱ ተሰናበተ። ከ2 ዓመት በኋላ በ24 ዓመቱ እንደገና በንግዱ ዘርፍ ኪሳራ አጋጠመው። በ26 ዓመቱ የሚወዳትን ፍቅረኛው በሞት ተነጠቀ። ከተወሰኑ ዓመታት በኋላ ለምክር ቤት ተወዳድሮ ተሸነፈ። በ47 እና በ49 ዓመቱ ለምክትል ፕሬዝዳንትነት ለሴናተር በድጋሚ ተወዳድሮ አሁንም ተሸናፊ ሆነ። በመጨረሻ በ52 ዓመቱ ግን የአሜሪካን ፕሬዝዳንት ለመሆን በቃ። ይህ ሰውዬ መቼም ታውቁታላችሁ ብዬ አስባለሁ። ሰውየው አብርሃም ሊንከን ነው። እዚህ ጋር ሊንከን ገና በመጀመሪያ ውድቀቱ አንገቱን እንደደፋ ራሱን ከውድድሩ በማግለል መኖር ይችል ነበር። ግን ሽንፈት የስኬት መሰላል እንጂ የውድቀት መጨረሻ እንዳልሆነ እንረዳለን። ሁሉም የስኬት ታሪኮች የትላልቅ ውድቀቶች ታሪኮች ናቸው። ወደኋላ ሳይሆን አንድ እርምጃ ወደፊት መውደቅ፣ ከውድቀት እየተማሩ ወደፊት መገስገስ ያስፈልጋል። ስኬትን የምናገኘው ከሀሳባችን ውስጥ ስናመነጨው ነው ይላል መጽሐፉ። ይህን ታላቅ ስጦታ የማሰብ ኃይል ሙሉ በሙሉ የሚጠቀሙት ግን የሰው ልጆች እጅግ በጣም ጥቂቶች ናቸው። በሕይወት ጎዳና ላይ የማሰብ ችሎታን ሳይጠቀሙ መጓዝ ልክ ሳያነጣጥሩ እንደ መተኮስ ይቆጠራል። በመጨረሻ ሕይወት የምርጫዎችና የስምምነቶች መድረክ ናት የሚለው ሁለቱን አብራርተን እንቋጫለን። አንደኛው ሕይወት በምርጫዎች የተሞላችው እንዴት ነው ካልን፣ ለምሳሌ መጠጥ አብዝተን ስንጠጣ በነጋታው ጠዋት ራስ ምታት እንደሚይዘንና ቀስ በቀስ የጤና መታወክ እንደሚያደርስብን መረጥን ማለት ነው። መጠጥ ጠጥተን ካሽከረከርን በሚፈጠረው አደጋ የሞት አሊያም ሰው የመግደል ምርጫ መረጥን ማለት ነው። ምርጫዎች ሁሉ የራሳቸው ጣጣ አላቸው። የሚሻለውን መምረጥ የኛ ፋንታ ነው። ሕይወት የፈለገውን አይነት ቅርጽ እየሰራ ከሚኖር ሸክላ ሰሪ ጋር ትነጻጸራለች። እኛም ሕይወታችንን የፈለግነውን ቅርጽ እንድንይዝ መምረጥ እንችላለን። ሁለተኛው ሕይወት በስምምነቶች የተሞላችው እንዴት ነው ካልን፣ ሕይወት ደስታና ሳቅ ብቻ አይደለችም፣ ህመምና ጭምር ናት።
ያልተጠበቁ ነገሮች በድንገት ይከሰታሉ። ሳይታሰብ ሁሉ ነገር ግልብጥብጡ ሊወጣ ይችላል። የተለያዩ ከአቅም በላይ የሆኑ ክስተቶች በድንገት የሚፈጠሩበት ጊዜ አለ። ወላጆቻችን ወይም የምንወለድበትን ሁኔታ መምረጥ አንችልም። ካለንበት ተነስተን ሕይወትን እንዴት ለመቀጠል አስበናል? በማማረር ለመኖር ወይስ ኳሷን ካለችበት አንስተን ወደምንፈልገው አቅጣጫ በመወርወር ከኳሷ ጋር መሮጥ? ይህን የመወሰን ምርጫ የኛ ነው። እጣ ፋንታችንን የሚወስነው አሁን ያለንበት ሁኔታ ሳይሆን ካሁን ወዲህ የምንወስዳቸው ሕይወታዊ እርምጃዎች ናቸው። ቀስተ ደመናን ለመፍጠር የዝናብና የፀሐይ መኖር ግድ ነው። በሕይወታችንም ላይ ደስታና ሐዘን፣ ጥሩና መጥፎ ገጠመኞች መከሰታቸው አይቀሬ ነው። መጥፎ ገጠመኞችን በጥሩ ሁኔታ ስንወጣ ያጠነክረናል። ተፈጥሮ ሎሚ ስትሰጠን ወይም በመቆምጠጡ ማማረር ወይም ደግሞ የሎሚ ጭማቂ መስራት ሁለት ምርጫዎች አሉን። የያዝኩላችሁ ቪዲዮ ይህን ይመስል ነበር። ከተማራችሁበት like በማድረግ፣ ቤተሰብ ካልሆናችሁ subscribe በማድረግ፣ comment ላይ አስተያየት በመጻፍ እንድታግዙኝ በአክብሮት አሳስባለሁ። በሌላ ቪዲዮ እስከምንገናኝ ጤናና ሰላም ከእናንተ ጋር ይሁን። እስከ መጨረሻው ከኔ ጋር ስለቆያችሁ ከልብ አመሰግናለሁ።